በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ይህንን የማቀርብላችሁ ታሪክ በቅርቡ አያቴና እናቴ ካካፈሉኝ ነው ይላል ባለ ታሪኩ። እውነተኛና እዚሁ ሀገራችን ውስጥ የተከሰተ ጉድ የሚያስብል ነው። ታሪኩ በቅርቡ ከ1 ወይም 2 ዓመት በፊት የተከሰተ ነው። እናት ከልጆቿ ጋር ኑሮዋን መስርታ መኖር ከጀመረች ሰነባብታለች። የመጀመሪያ ትሁን ባይነገረኝም ታላቅ ልጇ ትዳር መስርታ መኖር ጀምራለች። ታዲያ ታናሹ ወጣት ልጅ እናቱ ላይ እንደ ልቡ ይደነፋል። በዚህ ስራው እናት ከልብ ትፈራዋለች። ፍራቻዋ የመነጨው እሱ ለሷ ከሚያሳያት ትዕቢት እንጂ ሌላ አይደለም። ይገርማል የሰው ነገር። ሽንቱን በእጇ ጠርጋ ያሳደገችው እናቱን ግልምጫው አንሶ ሊመታት ይቃጣዋል። ምን አይነት ጭንቅላት ነው ይህን የሚቀበለው? እናም ከዕለታት በአንዱ ቀን ልጅ ለእናቱ የሞባይል ስልኩን ቻርጅ እንድታስደርግለት አስጠንቅቆ ይሰጣታል። ወቸው ጉዳ! እናቱን ይልካል። እናት በትዕዛዙ መሰረት ገበያ ስትወጣ ስልኩን በጡቶቿ መሃል ቋጥራ ከምትይዘው ብር ጋር አያይዛ ታስቀምጠዋለች። ግብይቷን እንደጨረሰችም የልጇን ስልክ ቻርጅ ለማስደረግ ብትመለከት ከቦታው አጣችው። በድንጋጤ በአካባቢዋ ፈለገች። ስትባክን ውላ ምንም ልታገኝ ስላልቻለች በፍራቻ ወደ ታላቅ ልጇ ቤት አመራች። 9 ወር በሆዷ ተሸክመው 2 ዓመት ያጠባችውና ተንከባክባ ቆንጥጣ ያሳደገችው ልጁን ትፈራዋለች። የሰው ነገር እኮ ጉድ ነው ወዳጆቼ። ግና ልጇ ቤት ደርሳ ችግሩን ነገረቻት። ስልኩ ካስቀመጠችበት መጥፋቱንና ልጅየውም እንደሚገላት አስረድታ አብራት እንድትሄድ ተማጸነቻት። ልጅ ምንም ሳይመስላት "ኧረ እማዬ ምንም አያደርግሽም፣ ይልቅ እመጣለሁ ሂጂ" ብላ ከነፍርሃቷ አሰናበተቻት። እናት ሁሉ ነገር ጠቦባታል። ቤት ስትደርስ አንዳች ክፉ ነገር እንደሚገጥማት ጠርጥራለች። ልጅየው ከሁለት ጓደኞቹ ጋር ሆኖ እቤት ተቀምጧል። እናት ከበሩ እንደገባች በጥያቄ ጀመራት። "ስልኬን ስጭኝ" ብሎ ከተቀመጠበት ወደ እሷ ተራመደ። አንዳች ነገር እንዳይደርስባት የሰጋችው እናት ተርበደበደች። ልጇ ከሚያደርስባት ክፉ ነገር ለማምለጥም እንዲህ ብላ የጠፋውን ስልክ እንደምትክሰው ለማሳመን ንግግር ጀመረች። "ይኸውልህ የኔ ልጅ፣ እኛ ቤት ያለችውን ላም ከነጥጃ ወስደህ መሸጥ ትችላለህ። በምታገኘው ብርም የጠፋብህን ስልክ ትተካለህ። ስልክህ ካስቀመጥኩበት ወድቆ ጠፍቷል።" አንዳች ነገር እንዳይደርስባት ትንቀጠቀጣለች። ልጅ ይህንን ንግግር እየጠበቀ ይመስል እናቱን ዘሎ አነቃት። ያ አላህ! ጉሮሮዋን ይዞ ትንፋሽ እስኪያጥራት አንጠራራት። ወይ የሰው ጭካኔ! እናትን አንቆ ለመግደል ይቃጣል፣ ሊያውም በተልካሻ ምክንያት። ምን አለ እንኳን ስልኩን ልጁን እንኳን በሞት ቢጠፋ ባይነካት እኮ እናት ናት። እሷ ባትወልደው ኬት አባቱ ይገኝና ነው። የጠፋበትን ስልክ ዋጋ እጥፍ የሚሆን ንብረትም ተክተህ ውሰድ፣ ብላ እየተማጸነችው በእምቢተኝነቱ ጸና። እንዳነቃትም እዛው ገደላት። አዎ፣ እናቱን አንቆ ገደላት። ያ አላህ፣ ያ አላህ! ለተራ ስልክ ብሎ እሱንም ስልኩንም እንዲገኝ የመጀመሪያ ሰበብ የነበረችውን እናቱን ገደለ። በድርጊቱ በጣም ነበር ያዘንኩት። እናቴ ይህንን ስትሰማ በጣም ነበር ያለቀሰችው። የሞተችዋን ባታውቃትም ሰው ሊያውም እናት በልጇ ታንቃ ስትሞት መስማት ይዘገንናል። ታላቅ እህት ሮጣ ወደ ቤቱ ስትደርስ እናት መሬት ላይ ተዘርራለች። ዓይኗን ማመን አልቻለችም። ይህኔ ኡኡታዋን አቀለጠችው። የአካባቢው ሰው ወደ ቦታው አቤት ሲል ተሰበሰበ። ነገሩ ካለቀ ወዲህ ምን ይፈይድና ነው? ህዝቡ ጉድ እንዲል ልጁ እናቱን ገድሎ ሬሳዋ ላይ ቆሟል። እህት በለቅሶ እናት ላይ ተደፍታ ታለቅሳለች። እህት ጩኸቷን አቀለጠችው። ህዝቡ ለቅሶና ዋይታውን አቀለጠው። በአቅራቢያ ለሚገኝ ፖሊስ ጣቢያ ተደወለ። ልጅ በነፍስ ግድያ ወንጀል እጅ ከፍንጅ በመያዙ ዘብጥያ ወረደ። መንደርተኛ ለተራ ሞት እንደሚያለቅስ የታወቀ ነው። በዚህች ምስኪን እናት ሞት ደግሞ ይበልጥ ልባቸው ተሰብሯል። ሐዘናቸውን አሟሟቷ እጥፍ ድርብ አድርጎ ለቅሶና ወሬው ሀገር አዳርሶ ነበር። መቼስ ሬሳን ተሸክመው አይቆዩና እናት ልትቀበር እስልምና ስርዓት መሰረት ሰውነት ተገነዘ። በነጭ አቡጀዲ ወይም ከፈን ተጠቅልላ ወደማይቀረው ቤቷ መጓዟ ነው። በእግሯ ላትሄድ ሸክም አይቀርላትም። ይሄኔ ነው ሀገር አይቶት የማያውቅ ጉድ እንግዳ የገጠማቸው። የእናት ሬሳ ወይም ጀናዛ ተገንዞ ከተከፈነበት ቦታ ንቅንቅ አልልም አለ። የሀገሩ ወጣት ወጠምሻ ሊያነሳው ቢሞክር ፍንክች አልልም አለ። በተቀመጠበት ቦታ እንደ አለት ደርቆ ወደ ላይ የሚያነሳው ጠፋ። የአገሬው ሰው ጉድ ብሎ ምን እናድርግ ሲል ከፊሎቹ ሼኽ ይጠራና መፍትሄ ያበጅልን ሲሉ ሐሳብ ሰጡ። በአካባቢው ለሚገኙ ሼኾች ጉዳዩ ተነግሮ ወደ ቦታው ፈጥነው ደረሱ። እነሱም ለማንሳት ቢሞክሩ እምቢ አላቸው። ነገሩን በጥልቀት ሲጠይቁ የእናት አሟሟት ተነገራቸው። መፍትሄ ነው ብለው ያሰቡት እናትን የገደላት ልጅ ከእስር ቤት መጥቶ እንዲያነሳ ነው። ልጅ ከእስር ቤት ተጠራና በፖሊስ ታጅቦ እቦታው ደረሰ። ከአራቱ የቃሬዛው ቅርንጫፎች አንዱን ይዞ ሌሎች ሶስት ሰዎች ተጨምረው ብድግ ሲያደርጉት እምቢ ብሎ የነበረው ሬሳ ተነሳ። መስጂድ ተወስዳ ተሰገደባት። ሰላቱ እንዳለቀ ከልጁ ጋር ሆነው ወደ መቅበሪያ ቦታ ወሰዷት። ችግሩ እንዳለቀ በማሰብ ልጅ ወደ እስር ቤት እንዲመለስ ተደረገ። የቀብር ቁፋሮ እንዳለቀ እናትን ወደ ለሐድ ወይም የሬሳ መጋደሚያ ቦታ ለማስገባት ቢሞክሩ ቢሉ እምቢ አላቸው። እናት በድጋሚ መሬት ላይ ደርቃ ቀረች። ልጅ ከእስር ቤት ተመልሶ መጥቶ እናቱን ተሸክሞ ወደ ላሕድ እንዲያስገባ ሆነ። በድጋሚ ልጅ መጥቶ ሬሳውን ሲያነሳው እንደ ቀልድ ብድግ ብሎ ተነሳለት። ይህንን ሁሉ ተአምር አገሬው ቆሞ ይከታተላል። በድጋሚ ልጅ እናቱን ይዞ ወደ ላሕድ ውስጥ ሲያስገባ ሌላ ተአምር ይመለከቷል። እናቱን ወደ መጋደሚያዋ እንዳስተኛት አስገራሚ ተአምር ተከሰተ። ልጅ ጠብቶ ያደገው የእናቱ ጡት ከነበረበት መጠን ጨምሮና ረዝሞ ልጅ ላይ እንደ እባብ ተጠመጠመበት። በነገሩ ነፍሱ እስክትወጣ የደነገጠው ልጅ ጩኸቱን አቀለጠው። ሰው ምን ጉድ ነው ብሎ ሲመለከት ያው ነው። የእናቱ ጡት እንደ ትልቅ ዘንዶ ልጅ ላይ ተጠምጥሞ ማፈናፈኛ አሳጥቶታል። በነገሩ በጣም ደነገጡ። የእናት ሐቅ መሆኑን ሁሉም ተገንዝቦ ነበር። ሆኖም የሞተ አይነሳና ልጁን ከእናቱ ጡት አላቀው ለማዳን ቢሞክሩም ጭራሽ እምቢ አላቸው። ይህኔ አዋቂዎቹ የእናት ጡት ይቆረጥ ወይስ ልጁ ከእናቱ እንድፈነው ብለው ካጤኑ በኋላ አንድ ውሳኔ ላይ ደረሱ። የአላህ ውሳኔና ተአምር ነው። ልጅን ለማላቀቅ መሞከር ከንቱ ልፋት በመሆኑ እዛው ከእናቱ ጋር ድፈኑት፣ ለሰዎችም አላህ ያሳየን ተአምር ነው ሲሉ ጉዳዩን ቋጩት። ጨካኙ ነፍሰ ገዳይ ልጅ አንቆ ከገደላት እናቱ ጋር በአንድ ጉድጓድ ተቀበረ። ነገሩም በዚህ ተቋጨ። ወዳጆቼ፣ አሁን ላይ ልጅ እናቱን መግደል፣ አባቱን ማሰቃየት ብሎም ሕይወቱን ማጥፋት እየበዛ ይገኛል። ከዚህ በታች ሳይሆን አሳሳቢውም እናትና አባትን አለማክበር፣ ትዕዛዛቸውን አለመፈጸምም ሌላው ትልቅ ወንጀል ነው። ወዳጆቼ፣ ወላጆቻችሁ የእናንተ ጌጥ ብቻ ሳይሆን መነሻችሁም ናቸው። በእነሱ የሚያፍርና መብታቸውን የማይጠብቅ ከእንደነዚህ አይነቱ ውርደት እስከ መጪው ዓለም ቅጣት ቢጠነቀቅ ይሻለዋል። አደራችሁን በሕይወት ላሉት እዝነትና ርኅራኄን ሰጥተን ከትዕቢትና ግልምጫ በመቆጠብ ደስተኛ እናድርጋቸው። የሞቱብንን ደግሞ በጸሎታችን ሁሌም ልንዘክራቸውና መሐርታ ልንለምንላቸው ይገባል። ታሪኩ ፍጹም እውነተኛ ነው። እኔም ለማመን ከብዶኝ ነበር። ነገር ግን በዘመናችን የተከሰተና ከአካባቢው ሰዎች ምስክር የተሰጠው ነው። መማሪያ የሚፈልግ ይህ በቂና ከበቂም በላይ ነው። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.